በምድር ላይ እኔ የምቀናበት ሰው ምን አይነት ሰው እንደሆነ ልንገራችሁ። ሰው የሚወድ ሰው ነው። ሊቅ አያስቀናኝም። ለምንድን ነው የማያስቀናኝ? እውቀት ምንም ጥቅም የለውም። ዋናው ልብን ማንጻት ነው ጥቅሙ። የሚያስቀናው ሰው የሚወድ ሰው ነው። ሰው የሚወድ ሰው ግን በጣም ያስቀናል። ለዚያውም ደግሞ ዳዊት ይሏችኋል። ምን አይነት ሰው ነው? ሰይፍ ይዞ የሚፈልገውን ሰውዬ የሚወድ ሰው። ይሄ በጣም ነው የሚገርመው። ሳኦል እኮ ነው ሰይፍ ይዞ እየፈለገው፣ ቅዱስ ዳዊት በሸለቆ መካከል ተሸሽጎ ሳለ ትንሽ ፈለግ ፈለግ አረና አረገና እንቅልፉን እንዲሁ ጠላት ሊፈልግ ውዶ ሰው ይተኛል። እንደ የጅል ነገር እንዲሁ ነገሩ። ሳኦል ጸድቆ እኔ እዚህ እመጻደቃለሁ። ሳኦል እኮ ገነት ገብቷል በክርስቶስ ደም ማለት ነው። አሁን ገነት ነው ያለ፣ ጻድቅ ነው። እና ተኛ። ቅዱስ ዳዊት ምን አደረገ? ሄደና ከጨርቁ ጫፍ ትንሽ ቁርጥ አድርጎ ይዞ ሄደ። እንግደለው አሉት። ተው፣ እግዚአብሔር በቀባው ላይ እጄን አላነሳም። እግዚአብሔር በቀባው እንዴት ያለ ነው! አሁን እናንተ ሊያርዳችሁ ሰይፍ ይዞ የመጣን ሰው ከነ ሰይፉ እንደተኛ ብታገኙ ታልፉታላችሁ? እንዲህ አላውቅም። ጻድቅ የለም አይባልም። እንግዲህ እግዚአብሔር ሰው ሞልቶታል መቼስ በዘመንም በቤትም። እውነቴን ነው፣ ለመሳለቅ አይደለም። የሚያደርግ ይኖር ይሆናል፣ ግን ብቻ ግን ከባድ ነው። እናንተ ቀሏችኋል። ከባድ ነው አይደል? አደርገዋለሁ ላለ ቀላል ነው ብሏል መተርጉም። እና ወአንሰ አቀብኩ ፍናወ እጹባተ ያለው ይሄንን ነው ተብሏል መዝሙር 16 ላይ። አቤቱ ጌታ እኔ ግን ጭንቅ መንገዶችን ጠበቅኩ አለ። ጭንቅ ያለው ምንድን ነው? ጠላትን በእጅ አግኝቶ